መንግስት በኮንዶሚኒየም ጉዳይ አሳፋሪ እርምጃ መውሰዱን ቀጥሏል። ቤት ለማግኘት የሚጠብቁ ነዋሪዎችን በከፍተኛ ሁኔታ አስቆጥቶ የነበረው የቤት ጨረታ ተከናውኖ አሸናፊ የሆኑ ተጫራቾች ውል መዋዋል መጀመራቸውን ሰምተናል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች እንኳን በደህና መጣችሁ። አሳፋሪው የኮንዶሚኒየም ጉዳይና በሌሎች ጉዳዮች ዝርዝር መረጃ ለማግኘት እስከ መጨረሻው አብራችሁን በመቆየት እንድትከታተሉን በትህትና እንጠይቃለን። መንግስት በተለያየ መንገድ ኮንዶሚኒየሞችን ለሚፈልጋቸው ሰዎች መስጠቱ ሳያንስ ቆጣቢዎችን የሚያስቆጣ እርምጃ መውሰዱን ቀጥሎበታል። የአዲስ አበባ ዲዛይንና ግንባታ ስራዎች ቢሮ እና ቤቶች ልማት ኮርፖሬሽን ያስገነቧቸውን የመኖሪያና የንግድ ቤት ጨረታ አሸናፊዎችን ውል መዋዋል መጀመራቸውን ሰምተናል። ከ250 በላይ የጨረታ አሸናፊዎች በወጣላቸው የጊዜ መርሃ ግብር መሰረት በቤቶች ልማት ኮርፖሬሽን በመገኘት የክፍያ ማዘዣ እየወሰዱ እንደሚገኙ የአዲስ አበባ ዲዛይንና ግንባታ ስራዎች ቢሮ መረጃ ያሳያል። በቀጣይም የተቀመጠው የውል መዋዋያ የጊዜ መርሃ ግብር ሳያልፍ የጨረታው አሸናፊዎች የሚጠበቅባቸውን መስፈርት በማሟላት ዘውትር በስራ ቀናት እስከ ምሽት 3 ሰዓት ድረስ መዋዋል እንደሚችሉ ኮርፖሬሽኑ ገልጿል። ይኸው የአዲስ አበባ ቤቶች ዲዛይንና ግንባታ ስራዎች ቢሮና የአዲስ አበባ ቤቶች ልማት ኮርፖሬሽን ትብብር ከ3000 የሚበልጡ የመኖሪያና የንግድ ቤቶችን በጨረታ አወዳድሮ ለመሸጥ ያወጣው ማስታወቂያ ለበርካታ ዓመታት ቤት ለማግኘት የቆጠቡና እየቆጠቡ የሚገኙ ነዋሪዎችን ማስቆጣቱን አዲስ ቢዝነስ መዘገቡ ይታወሳል። የኢትዮጵያ ሕዝብ እንባ ጠባቂ ተቋም የአዲስ አበባ ቤቶች ኮርፖሬሽን ከ3000 በላይ ቤቶችን ለሽያጭ በማቅረቡ ላይ የሕጋዊነት ጥያቄ አንስቶ ነበር። እንዲሁም ተቋሙ በ1997 ተመዝግበው ከስቱዲዮ እስከ ባለሶስት መኝታ ቤት ድረስ ቤቶች ለማግኘት እየቆጠቡ ያሉ 959 ነዋሪዎች ምን ያህል እንደቆጠቡ የሚገልጽ ሙሉ ስማቸው ከፊርማቸው ጋር ያረፈበትና በድምሩ 144,820,085 ብር መቆጠባቸውን ከሚያሳይ ሰነድ ጋር በማያያዝ ኮርፖሬሽኑ የጋራ መኖሪያ ቤቶችን ለመሸጥ የጀመረውን ሂደት እንዲያስቆምላቸው የሚጠይቅ ደብዳቤ ለእንባ ጠባቂ ተቋም ጨረታው ይፋ በተደረገበት ዕለት ማስገባታቸው ይታወሳል። ይህንን ተከትሎም የኢትዮጵያ ሕዝብ እንባ ጠባቂ ተቋም አራት ጥያቄዎች ምላሽ እንዲሰጣቸው አቅርቦ ነበር። አንደኛ፣ ኮርፖሬሽኑ የመኖሪያ ቤቶችን ገንብቶ በሽያጭ የማስተላለፍ ሕጋዊ መሰረት ያለው ስለመሆኑ በማስረጃ ተደግፎ እንዲቀርብ ብሏል። ሁለተኛ፣ መኖሪያ ቤቶቹ በጨረታ ለሽያጭ ሲቀርቡ የ1997 ዓመተ ምህረት እና የ2005 ዓመተ ምህረት የጋራ መኖሪያ ቤት ተመዝጋቢዎችን ቅድሚያ በመስጠት በልዩ ሁኔታ ተሳታፊ ያልተደረገበት ምክንያት እንዲገልጽ ጠይቋል። ሶስተኛ፣ ኮርፖሬሽኑ የመኖሪያ ቤቶችን ከዕጣና ከምደባ ውጪ በጨረታ ሽያጭ ለማስተላለፍ ሲወስን በ1997 ዓመተ ምህረት እና 2005 ዓመተ ምህረት ተመዝግበው ቤት እየተጠባበቁ ያሉ ነዋሪዎች ጉዳይ ላይ ግልጽና የመጨረሻ ውሳኔ ያልተሰጠበትን ምክንያት እንዲገለጽ የሚል ጥያቄ አቅርቧል። አራተኛ፣ ኮርፖሬሽኑ ቤቶችን በጨረታ ለመሸጥ ሲወስን ዝቅተኛና መካከለኛ ገቢ ያላቸው የከተማው ነዋሪዎችን አቅም ባገናዘበ መንገድ የጨረታ መነሻ ዋጋና የአከፋፈል ስርዓት ሊታይ ያልቻለበትን ምክንያት በመግለጽ ኮርፖሬሽኑ ምላሹን በ7 የሥራ ቀናት ውስጥ እንዲሰጥ ሲል በደብዳቤ መጠየቁ ይታወሳል። የኢትዮጵያ ሕዝብ እንባ ጠባቂ ተቋም ምላሽ ያልተሰጠው ሲሆን በቀጣይ ስለሚወስደው እርምጃ ታወቀ ነገር የለም። የአዲስ አበባ ቤቶች ልማት ኮርፖሬሽን ዋና ዳይሬክተር አቶ ሽመልስ ታምራት ኮርፖሬሽኑ ግንባታቸው ሙሉ ለሙሉ የተጠናቀቁ 3146 የመኖሪያ ቤቶችና 306 የንግድ ሱቆች በድምሩ 3452 ቤቶች በጨረታ እንደሚተላለፉ መናገራቸው ይታወሳል። ኮርፖሬሽኑ የመኖሪያና የንግድ ቤቶቹን በጨረታ ለሽያጭ ያቀረብኩት ያለብኝን የፋይናንስ እጥረት በመፍታት ተጨማሪ ወጪ ቆጣቢ ቤቶችን ገንብቼ ዜጎችን ተጠቃሚ ለማድረግ እንድችል ነው ብሏል። ኮርፖሬሽኑ በከተማዋ እየጨመረ የመጣውን የነዋሪዎች የመኖሪያ ቤት ችግር ለመቅረፍ የተለያዩ አማራጮች ይዞ እየሰራ ይገኛል ብለዋል። መንግስት ከባንክ በተገኘ የቦንድ ብድር የጋራ መኖሪያ ቤቶችን እየገነባ ለነዋሪው ሲያቀርብ መቆየቱን አስታውሰው የመኖሪያ ቤት አቅርቦት ችግሩ በመንግስት ብቻ የሚፈታ ባለመሆኑ የግል ባለሀብቱን በማስተባበር ጭምር ነዋሪው ቤት የሚያገኝበት አሰራር መፈጠሩን ገልጸዋል። ኮርፖሬሽኑ በተለያዩ አማራጮች ከ1.7 ሚሊዮን የሚበልጡ ከተማዋ ነዋሪዎችን የቤት ባለቤት ሲያደርግ ቤቶችን የገነባው ከባንክ በቦንድ በተገኘ ብድር መሆኑን አስታውሰው ይህም ኮርፖሬሽኑን የዕዳ ጫና ውስጥ መክተቱን ተናግረዋል። ኮርፖሬሽኑ ከዚህ ቀደም በመንግስት አስተባባሪነት በቦንድ ብድር ያስገነባቸው ቤቶች ላይ ብድር ስላለበት 36 ቢሊዮን ብር ከዕዳው መቀነስ ቢችልም አሁንም 34.7 ቢሊዮን ብር ያልተከፈለ ዕዳ እንዳለበት አመላክተዋል። ሆኖም ግን የነዋሪው ቅሬታ እና የኢትዮጵያ ሕዝብ እንባ ጠባቂ ተቋም ጥያቄ ምላሽ ሳያገኝ ቀርቷል። በዚህም አዲስ አበባ ከተማ አስተዳደር ጨረታውን በማወዳደር አሸናፊዎች ውል መዋዋል መጀመራቸውን አዲስ ቢዝነስ ያገኘችው መረጃ ያመላክታል። በሌላ በኩል ደግሞ የማህበረሰቡን የንግድ ተግባር በተረጋጋ ሁኔታ ለማከናወን የሚያስችል መመሪያ ተግባራዊ መሆን መጀመሩን ሰምተናል። በመንደር የንግድ ቁጥጥር የአሰራር ስርዓት ዙሪያ አዲስ የወጣውን መመሪያ ተግባራዊ ማድረግ መጀመሩን የአዲስ አበባ ከተማ ንግድ ቢሮ አስታውቋል። በመመሪያው ይዘትና አተገባበር ዙሪያ ጋዜጣዊ መግለጫ የሰጡት በቢሮው የቁጥጥር ዘርፍ ምክትል ኃላፊ ወይዘሪት ቅድስት ስጦታው መመሪያው የማህበረሰቡን የንግድ ተግባር በተረጋጋ መንፈስ ለማከናወን የሚያስችል ነው ብለዋል። እንደ ወይዘሪት ቅድስት ገለጻ መመሪያው ከንግድ ቁጥጥር ስርዓት ጋር በተያያዘ አዳዲስ አሰራሮችን ያካተተና በየደረጃው ባሉ የአስተዳደር እርከኖች የሚወሰኑ አስተዳደራዊ እርምጃዎች ምን መሆን እንዳለባቸው የሚደነግግ ነው። በንግድ ስራ የተሰማሩ የጸና ንግድ ስራ ፍቃድ ስለመኖሩ ለሸማች በሚታይ ቦታ ማስቀመጥ፣ የዕቃዎች ዋጋ መለጠፉ፣ ሸማቾች ለሚገዙት ዕቃ ደረሰኝ መስጠት በመንደር ቁጥጥር ትኩረት የሚደረግባቸው ጉዳዮች መሆናቸውን ጠቅሰዋል። መመሪያው ባሉት አምስት ክፍሎች ጠቅላላ ድንጋጌዎች፣ ቁጥጥር የሚደረግባቸው የመንደር የንግድ ጉዳዮችና የቁጥጥር ስርዓት፣ በመንደር የአሰራር ስርዓት፣ የቢሮ አደረጃጀቶችና የቁጥጥር ባለሙያዎች ተግባርና ኃላፊነት፣ አስተዳደራዊ እርምጃዎች እና ልዩ ልዩ ድንጋጌዎችን ይዟል። ነጋዴዎችና ሸማቾች ከንግድ ስርዓቱ የሚጠበቀውን ትክክለኛ አገልግሎት እንዲያገኙ ለማድረግና ሕገወጥ የንግድ እንቅስቃሴን ለመግታት መመሪያው መዘጋጀቱን አስረድተዋል። በተጨማሪም መመሪያው የተዘጋጀው በመዲናዋ ሕግን መሰረት በማድረግ እንደሆነና ተጠያቂነት ያለበት ትክክለኛ የቁጥጥር የአሰራር ስርዓት መዘርጋት አስፈላጊ ሆኖ በመገኘቱ መሆኑን አመላክተዋል። በመንደርና በወረዳ አደረጃጀት አሰራር ስርዓት ሕጉንና ደንቡን በሚተላለፉ፣ የንግድ ስራ ፍቃድ ሳይኖረው ስራ ላይ ተሰማርቶ የሚገኝ፣ የንግድ ፍቃድ ሳያድስ ወይም በተሰረዘ የንግድ ፍቃድ ስራ በሚሰራ ነጋዴ ላይ በአዋጁ መሰረት በሚደረገው ቁጥጥርና ክትትል አስተዳደራዊ እርምጃዎች በተለያዩ ደረጃዎች እንደሚወሰድ ጠቅሰዋል። በሚወሰዱ አስተዳደራዊ እርምጃዎች ላይ ቅሬታ ሲኖር ቅሬታ የመቀበል ስርዓት በ10 ቀናት ውስጥ እንደሚከናወን ጠቅሰው የንግድ ስርዓቱ ፍትሐዊ፣ ዘመናዊ፣ ቀልጣፋና ተደራሽ እንዲሆን ያግዛል ብለዋል። በቢሮው የሕግ አገልግሎት ኃላፊ መለሰ ተገኑ በበኩላቸው መመሪያው ብልሹ አሰራርን ለመከላከል ነጋዴው መብቱንና ግዴታውን አውቆ በተረጋጋ ሁኔታ ስራውን እንዲሰራ የሚያደርግ መሆኑን ገልጸዋል። መመሪያው ወቅቱን የጠበቀና ትክክለኛ መሆኑን ገልጸው ነጋዴውና አስፈጻሚ አካላት ሕጉን በመገንዘብ በአግባቡ እንዲመሩበት አሳስበዋል። መመሪያው በፍትህ ሚኒስቴር ተመዝግቦ ወደ ተግባር መግባቱን ተገልጿል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።